የተከበራችሁ የሙስሊም ማህበረሰቦች፣ የእስልምና ሃይማኖት ተከታዮችና እንዲሁም በዛሬው ዕለት የአፍጥር ፕሮግራም በመታደም የተገኛችሁ ህዝበ ሙስሊም እንኳን ለዚህ ለአንድነትና ለፍቅር ለመተሳሰብ ጊዜ እና አብረን አንድነት ሆነን አምላካችንን የምናመልክበትና ፍቅራችንን የምንገልጽበት ዕለት አደረሰን። አዎ፣ እንግዲህ ሙስሊም ክርስቲያን በሀገራቸው በኢትዮጵያ ተከባብረው አንድነታቸውን ጠብቀው ሀገራቸውን በማልማት በወንድማማችነት በፍቅር የሚኖሩባት አገር ስለሆነች ይህንን ማስቀጠልና ቀድሞ አባቶቻችን በህብረት በአንድነት ይኖሩባት የነበረችውን አገራችንን አሁንም ወጣቱ ትውልድ ወንድማማች ሆኖ ስለ ሀገሩ ልማት፣ ስለ ፍቅር፣ ስለ አንድነት የሚያስብበት ሁኔታ መፈጠሩ በጣም ያስደስታል። ስለዚህ ሙስሊም ወንድሞቻችን፣ ሙስሊም እህቶቻችን፣ ሙስሊም አባቶቻችን በአንድ ላይ ሆነን ይህንን በዓል ስናከብር፣ ማለትም ይህንን የእራት የማፍጠር ስነ ስርዓት ስናካሂድ በእውነት በመላው ኢትዮጵያ ያሉት ሙስሊሞችም ክርስቲያኖችም እንደሚደሰቱበት በጣም አምናለሁ እና ስለዚህ አንድነታችንን ጠብቀን ይህን ፍቅራችንን በአንድነት እየገለጽን ሀገራችንን እያለማን ስለ እምነታችን እንግዲህ ሁላችንም የምናመልከውን አምላክ እናመልካለን። ሀገራችንን ደግሞ በአንድነት ሆነን እናለማለን እና ስለዚህ ሃይማኖት የግል ነው፣ አገር የጋራ ነው በማለት አባቶቻችን ቀደም ያሉት የተናገሩትን ስርዓት እየፈጸምን ስለሆነ በፍቅር እንድንኖር፣ በሰላም እንድንኖር፣ አብረን እንድንሰራ፣ ስለ ሀገራችን ፍቅር በእውነት በዚህ አይነት ሁኔታ እንድንገልጽ ያስተባበራችሁ፣ ይህንን ሁኔታ የአንድነት በዓል ያዘጋጃችሁ ኮሚቴዎች፣ ህዝበ ሙስሊም እግዚአብሔር ይባርካችሁ ነው የምለው። ይህንን አንድነታችንን ጠብቀን እንድንኖር በእውነት በጣም አሳስባለሁ። አንድነታችን ገኖ እንዲኖር፣ አንድነታችን ተጠብቆ እንዲኖር፣ ወንድማማችነታችን ተጠብቆ እንዲኖር እየገለጹ በተለይ እንግዲህ ወሏችን ኮምቦልቻችን የፍቅር መገለጫ የፍቅር ሀገር ስለሆነች በዚህ ዕለት ተገኝቼ ይህንን ደስታዬን እንድገልጽና አንድነታችንን እንድናጠናክር ስናገር ደስታ ከመጠን ያለፈ ነው እና ስለዚህ ደግሞ ለመጨረሻው በዓል በሰላም እንዲያደርሰን፣ እኛም በጾም ላይ ነው ያለው። የሁላችን ጾም የፍቅር የአንድነት ከጌታ ዘንድ ተቀባይነት ያለው ሆኖ በሀገራችን ሰላም እንዲመጣ፣ አንድነት እንዲፈጠር እንግዲህ የጸሎት ጊዜያችን ስለሆነ በጸሎታችን ሀገራችንን እንግዲህ እንድንገነባ እግዚአብሔር ይፍቀድልን። እግዚአብሔር በዓሉን በዓለ ሰላም ያድርግልን። አመሰግናለሁ።
ከዚህ በመቀጠል የሀገር ሽማግሌን ወክለው የመጡልን አቶ ጌታቸው አየለ መድረክ ላይ ይገኛሉ። በክብር አቶ ጌታቸው አየለን በክብር ወደ መድረክ እጋብዛለሁ።
ለመላው የኮምቦልቻ ሙስሊም ማህበረሰብ እንኳን ለፊጥራ ቀን በሰላም አደረሳችሁ እላለሁ። በቅድሚያ ይህ አይነቱ ባህላችን እየተዳከመ ሂዶ ነበር። አሁን ግን የአንድነት ምልክት እየታየ መምጣቱ ለሁላችንም ደስ የሚያሰኝ ነው። ይህ ምንጊዜም ቢሆን ሊበረታታ ይገባዋል። በሃይማኖት ሊከፋፍሉ የሞከሩ ጠላቶቻችን የሚያፍሩበት፣ የሚሸማቀቁበት፣ የሚዳከሙበት አይነተኛና ትልቁ መሳሪያችን ይህ አንድነት መፍጠርና ይህ አይነቱ የሃይማኖት አንድነት በሙስሊሙ በሌሎች ሃይማኖት ተከታዮች፣ በኦርቶዶክስ እምነት ተከታዮች ያለውን አንድነት የበለጠ ስናጠናክር ጠላቶቻችን የተመኙትን መንገድ ይዘጋባቸዋል። ስለዚህ ሙስሊም እስልምና ማለት ነው የሰላም ተምሳሌት መሆኑ ትልቁ ማረጋገጫ ይህ በአንድ ጋር ተገናኝቶ በፍቅር ተዋዶ አንድ ጋር ማዕድ መብላት ከጥንትም ሲወርድ ሲዋረድ የመጣ ባህላችን በመሆኑ በተቻለ አቅም ይህ ትውልድ ይህንን አጠናክሮ እንዲቀጥል በኮምቦልቻ ማህበረሰብ ስም እና በኮምቦልቻ ሀገር ሽማግሌ ስም አደራዬን አስተላልፋለሁኝ። አመሰግናለሁ።
የተከበራችሁ የሃይማኖት አባቶች፣ የተከበራችሁ የኮምቦልቻ ከተማ ሙስሊሞች፣ እንዲሁም ጥሪ የተደረገላችሁ እንግዶች፣ በቅድሚያ ለተከበረውና ታላቅ እንዲሁም የእዝነት፣ የፍቅር፣ የመተባበር ወር ለሆነው የረመዳን ወርና በከተማችን ደረጃ ለሁለተኛ ጊዜ ለሚደረገው የጎዳና ላይ የፍጥር ፕሮግራም እንኳን አደረሳችሁ፣ እንኳን ደህና መጣችሁ፣ ደስ ብሎናል፣ ደስ ይበላችሁ በሚል መልእክት አስተላልፋለሁ። እንደዚህ አይነት ፕሮግራሞች
ننشر النور ونمحو كل هون، مسلمون مسلمون مسلمون، نحن بالأخلاق نورنا الحياة، نحن بالتوحيد أعلينا الجباه، نحن بالبتار أدبنا الطغاة، نحن للحق.
የማንንም እምነት መብት አልነካም። የየትኛውንም ስርዓት አልተቃወምም። ህገ መንግስቱ ይከበር ጥያቄያችን ነው። አሁንም ህገ መንግስቱን እናስከብራለን የሚሉት አካላቶች ህገ መንግስቱን ያክብሩ፣ በእምነታችን ላይ ጣልቃ አይግቡበት። ይሄው ነው ጥያቄያችን። ሌላ ምንም ጥያቄ የለንም። አዎ የገቡ አካላቶች አሉ፣ ያውጡ። ትከሻችን ከብዶናል፣ እጃቸውን ያንሱልን። አንቀበላቸውም ከዚህ በኋላ። ይህንን ነው ልናምን የሚገባን። ስለምንድን ነው የሚያሸብሩ? ሽብር የፈጠሩት እነሱ እንጂ እኛ አይደለም። እኛ የጠየቅነው ጥያቄ ነው። ጥያቄያችንን መልስ መስጠት ነው። እነሱ ናቸው። ሌላ ጥያቄ የእናንተን ጥያቄ ፖለቲከኞች እየተጠቀሙበት ነው። እኛም ያላችሁ ይሄን ነው አልናቸው። ሌሎቹ እንዳይጠቀሙበት ቶሎ መልስ ሰጥታችሁን ወደ ቤታችንና ወደ ስራችን እንሄድ ያላቸው።